Hi guys፣ እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። ለማታውቁኝ ሀና እባላለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe በማድረግ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቱን ይጫኑ ማለት ነው። So ዛሬ ከርዕሱ እንደተመለከታችሁት እንግዲህ አረብ ሀገር ብዙ ጊዜ ቆይቻለሁ፣ ማለት በስራ 10 አመት ቆይቻለሁ ማለት ነው። እና የ10 አመት የቆየሁበትን ያው እንድንማማርበት ማለት ነው። ይህን ቪዲዮ አይታችሁ እናንተም እንድትማሩ፣ ምክንያቱም አዳዲስ ጀኔሬሽኖች ያው እየመጡ ነው። እኛ ጓደኞቻችንን የሰፈር ልጆች አይተን መጣን። አሁን ደግሞ እኛን እያዩ ደግሞ ትንንሽ ልጆች እየመጡ ነው ማለት ነው። ስለዚህ ለእነሱ experience ይሆናቸዋል። ደካማ ጎንም አለው፣ ጥሩ ጎንም አለው፣ ጥሩ ጥቅምም አለው፣ የምናፈራበትም እድል አለ ማለት ነው። So እንግዲህ ያው እንደነገርኳችሁ በስራ 10 አመት ቆይቻለሁ ማለት ነው። በመሀል gap አለው። አገር ቤት ወደ 4 አመት ምናምን 5 አመት ተቀምጫለሁ ማለት ነው። ስለዚህ ስጀምርላችሁ ጉዞዬን የጀመርኩት የመጀመሪያ ጉዞዬ ቤሩት ነበረ። ቤሩት ነው የሄድኩት። ቤሩት ብዙ ጊዜ አልቆየሁም። ከ10 ወር በኋላ ያው በብዙ ውጣ ውረድ በብዙ challenge ወደ ሀገሬ መግባት ችያለሁ። ምክንያቱም ያው የመጀመሪያ ጊዜ ነው። ምክንያቱም አልቻልኩም በቃና ያው 10 ወር ነው የሰራሁት። ወደ ሀገሬ የገባው ተመልሼ መምጣት እንዳለብኝ አወቅኩና ተመልሼ መጣሁ ማለት ነው ወደ ኩዌት። አሁን የምኖረው ኩዌት ውስጥ ነው። So ሙሉ ስሜ ሀና ገብረስላሴ ይባላለሁ። ተወልጄ ያደግኩት አዲስ አበባ ነው። አዲስ አበባ ልጅ ነኝ። ለቤተሰብ ሶስተኛ ልጅ ነኝ። ሁለት ታላላቆች አሉኝ። ትንንሾች ደግሞ አምስት አሉ ማለት ነው። እኔ ሶስተኛ ልጅ ነኝ እና ሴትም እንደመሆኔ ትልቅም እንደመሆኔ መጠን የቤተሰብ ኃላፊነት እንዳለብኝ ይሰማኝ ነበር በወቅቱ ማለት ነው። እና so ስለዚህ አንድ ነገር ማድረግ አለብኝ፣ ወንድሞቼም ሳይጨነቁ እንዲማሩ ታናናሾቼ፣ በእርግጥ እግዚአብሔር ይመስገን አባቴም ይሰራል እናቴም ትሰራለች፣ ግን more ደግሞ የሚያስፈልጉ ነገሮች አሉ የሚለውን አመጣውና እኔም ደግሞ እስቲ ብዬ ትምህርቴን ትቼ መጣው ማለት ነው። የመጀመሪያ ቤሩት ሄድኩኝ። ከቤሩት 10 ወር ተቀመጥኩኝ። ተመልሼ ወደ ኢትዮጵያ ሄድኩኝ። የተወሰነ ጊዜ ተቀምጬ ወደ ኩዌት መጣው ማለት ነው። So የመጀመሪያ 3 አመት ሰራሁኝ ማለት ነው። 3 አመት ሰርቼ ገንዘቡን የምልከው ለአባቴ ነበረ። አባቴ እንዲያስቀምጥልኝ ነበረ ገንዘቡን የምልክለት። እግዚአብሔር ይስጠው፣ እሱም አጠራቀመልኝ። ለበዓል ምናምን ሲመጣ ነው እንደዚህ አድርጎ የምለውን የሚያደርገው። ከዛ 3 አመት ሊሞላኝ አካባቢ አማከርኩት father ን፣ መኪና ይገዛ፣ ታክሲ እንግዛና በዛ ታክሲ ቤተሰብ ይተዳደሩ። አንደኛ ወንድ መንጃ ፈቃድ ያውጣና ያ ታክሲ ገቢ እያስገባ የተሻለ ኑሯችን እንዲያድግ አልኩት ማለት ነው። ስለው ሰዎችን ያማክራል፣ ጓደኞቹን መኪና ያላቸውን ምናምን ሲያማክር እነሱ ደግሞ አይሆንም፣ በቃ ያጨቃጭቃል ምናምን ምናምን አይሆንም አሉት። ከዛም በኋላ ያው የድሮ ሰው አዋቂ አባት እናት ብላተኞች ስለነበሩ ምን አለኝ አባቴ፣ ቤት ስሪልኝ አለኝ። ቤት ስሪልኝና በዛ ቤት ኪራይ እየተዳደርኩኝ ልጆቹ እንተዳደርና እኔም ደግሞ ደክሞኛል፣ ስራ በጣም ደክሞታል። ያው እድሜው ትንሽ ገፋም ስላለ አቅመ ደካማም ስለነበረ ያንን ብታደርጊልኝ በቃ ቤቷን እያሳደስኩኝ ቤቱን እያከራየሁኝ በዛ ተዳደራለሁ አለኝ። አንተ እንደተመቸክ እናንተ ብቻ ቋሚ የሆነ መተዳደሪያ ገቢ የሚያመጣ ነገር ነው የምፈልገው አልኩት። እሺ አለኝ። ያው ቤተሰብ ተመካከሩ፣ ቤቱ ተሰራ ማለት ነው። እና እግዚአብሔር ይስጣቸው ወንድሞቼም በጉልበታቸው አገዙ። የወንድሞቼም ጓደኞች በዚህ አጋጣሚ ላመሰግናቸው እወዳለሁ። ማለት የኔ ገንዘብ ብቻ ሳይሆን ሁሉም energy አውጥቷል ማለት ነው። So sister ም ነበረች፣ መታ ነበር እዚህ ኩዌት፣ ያው ብዙም አልቆየችም በወቅቱ። የእሷም ሳንቲም ተጨማምሮ ያው የሁላችንም ህብረት ሆኖ ቤቱ ተሰራ ማለት ነው። እና ከ3 ዓመት በኋላ ተመልሼ ስሄድ በጣም በቃ በህይወት የተደሰትኩበት ጊዜ ቢኖር ያኔ ነው። ምክንያቱም እንትን ብሏል፣ ቤት ተሰርቷል እና በጣም ብዙ ክፍል ቤት ተሰርቷል። ቤቱ ጸርቷል። እነ mother የሚኖሩበት ቤት class ኦች ጸርተዋል እና በጣም ብዙ ክፍል ነው። ደህና ገቢ ማግኘት ጀምረዋል። በቃ ታክሲው ራሱ በወር የማያመጣውን ገቢ ቤት ኪራይ ላይ መጥቷል እና በጣም ደስ አለኝ። በቃ እንደገና እዚህ stress ውስጥ ነበርኩኝ፣ ትንሽም አሞኝ ነበርና በጣም እጨነቅ ስለነበር ስሄድ አይምሮዬም ተረጋጋ። በቃ ደህና ሆንኩኝ። ከዛም በኋላ ተመልሼ መጣሁኝ። ከ3 ዓመት በኋላ ተመልሼ ስመጣ እዛው ሰው ቤት መጣሁ። ምንም ሳንቲም የለኝም፣ 5 ሳንቲም የለኝም። ለ2 ወር ረፍት ሄጄ ወር ተቀመጥኩ። ሳንቲም ስለሌለኝ መንቀሳቀስ አልቻልኩም።
ከዛም በኋላ ያው ሰውም ደግሞ የምታገኙት ሰው ጓደኛ ጋር ሻይ ቡና ምናምን አይረዳችሁም በእርግጥና ትንሽም ደግሞ አሞኝም ነበረ። ከዛም በኋላ ተመልሼ መጣሁኝ ማለት ነው። ተመልሼ መጥቼ 3 አመት ሰራሁ። ተመልሼ እዛው ቤት መጥቼ 3 አመት ስሰራ አንድ አመት የሰራሁበትን ገንዘብ ማለት ነው። እንግዲህ አሁን እዚህ ጋር ደግሞ ይሄንን ድክመት ላመጣላችሁ ነው። አንድ አመት የሰራሁበትን ገንዘብ አሞኝ ነበር በወቅቱና ሕክምናም እዚህ ሀገር ጀምሬ ነበረ። እዛ ኢትዮጵያ የጀመርኩትን የሕክምና ክትትሌን እዚህ ይዤ መጥቼ እዚህ ሀገር ሆኜ ክትትል ጀመርኩኝ ማለት እግዚአብሔር ይስጣቸው ሰዎቹም ሲያዩኝ በቃ እዚህ ትታከሚያለሽ እኛ support እናደርግሻለን አሉኝ። እዚህ ሀገር የሕክምና case ነበረብኝ የውስጥ እንትን የውስጥ ደዌ፣ እሱን ክትትል ጀመርኩ ማለት ነው። እና በጣም የሚገርማችሁ ነገር አንድ አመት ነው ክትትል ያደረግኩት እና ወደፊት ቪዲዮ ሰራላችኋለሁ፣ ለሴቶች ይጠቅማችኋል። ምክንያቱም ሁላችንም ጋር የሚመጣ ነገር ስለሆነ ማለት ነው። እና ከዛም በኋላ በዛ አንድ አመት ውስጥ በቃ እኔ ቤተሰቦቼን ራሴን አስችያለሁ። ከዚህም በኋላ የምሰራው ገንዘብ ለራሴ ነው የሚለው አለ። ሁለተኛ ነገር ደግሞ ያው ህመም ሳይኖረው ያው የውስጥ case ስለነበረ ያንን stress እንትን ለማለት መአት ሴት ጓደኞች እዚህ ተዋወቅኩ። መአት በስልክ፣ ምናልባት እዚህ የቆያችሁ ልጆች ታውቃላችሁ። ቪቫ ስልክ 5 ብር ትሞሉና 24 ሰዓት ነው የምታወሩት። እና በቃ በዛ ስልክ መአት የሴት መንጋ፣ የሴት መንጋ በቃ ወሬ ወሬ በቃ ይደውሉልኛል። በጠዋቱ ነው የምነሳው። ስናወራ እነሱም ሲያወሩ በቃ ስል እንዲሁ ጆሮዬ ንድድ እስከሚል ድረስ earphone አድርጌ በብብቴ፣ ያውም ስልክ አይፈቀድም እንዳሁኑ አይደለም፣ ይዤ እንትን ስል ከዛም በኋላ በቃ ሱቅ እወጣለሁ፣ ልብስ እገዛለሁ። ከሆስፒታል ቀጠሮ አለኝ በየአንድ ወሩ በየ20 ቀኑ። ከቀጠሮ ስመለስ ሱቅ መሄድ ነው፣ ልብስ መግዛት ነው። የአንድ ወር ደሞዜን እዚሁ ጨረስኩት። ከዛም በኋላ የሆነ አጋጣሚ ላይ እዛው ከ group ከማወራቸው ልጆች ጋር አንዷ ነጥላ ታወጣኝና የአዲስ አበባ ልጅ ናት። በቃ ታወራኛለች ምናምን፣ አይዞሽ እኔ ያለሁልሽ፣ ሆስፒታል ስትተኝ እኔ አስታምምሻለሁ ብላ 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 አለችና የ4 ወር ደሞዜን ተቀበለች። እና ያው ከዛም በኋላ አፍንጫሽን ላሽ አለችኝ፣ ስልኳን አጠፋፋች ምናምን እና እሱ ችግር የለም ሌላ ጊዜ ስለ ጓደኛ ማወራላቸዋለሁኝ እና ያው ቪዲዮን አጠር ለማድረግ ነው። ከዛም በኋላ ሆስፒታል ስተኛ አንድ ብር የለኝም እና በመጣው በአመቴ አልጋ ያዝኩኝ። ሰዎቹ አጋጣሚ ውጪ ጥሩ ሰዎች ነበሩ። ያው flight ሲያደርጉ በረራ ወደ weekend ሲሄዱ የቀጠሮ ቀኔን አስተካክለውልኝ አልጋ ያዝኩኝ ማለት ነው። ፈርመውልኝ ሄዱ። ያው የሴትዮ እናት ናቸው፣ እንትን የሚያዩ ቤተሰቦች ናቸው፣ ጥሩዎች ናቸው። በቃ በአጠቃላይ እግዚአብሔር ይመስገን፣ እኔ እግዚአብሔር አልጣለኝም። ከዛም በኋላ ሕክምናዬን ጨረስኩ ማለት ነው። ሕክምናዬን ጨርሼ 5 ሳንቲም የለኝም። ሰዎቹ ሲመጡ በቃ ሄደሽ አርፈሽ ተመልሰሽ ነይ ሲሉኝ አንድ ብር የለኝም። አሁን ያለኝ አማራጭ እዚሁ መቀጠል ነው። ወገቤን አስሬ እዚሁ መስራት ጀመርኩኝ። ከኢትዮጵያ ሰው አምጪ አብራ የምታግዝሽ የሰፈርሽ ልጅ ጓደኛ ሲሉኝ ጓደኛዬን አመጣኋት። እግዚአብሔር ይስጣት። እሷም አንድ አመት ተቀመጠችልኝ። ከዛ በላይ መስራት አልፈልግም አለች። እንደውም ወዲያው ነበር መመለስ የፈለገችው፣ አልፈለገችም። ያው ባለቤቷ ነይ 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 ስል ብቻ ብዙ ጣጣ አለው። መቼም ታውቁታላችሁ፣ ሰው ማምጣት ከባድ ነው። ከዛም በኋላ እሷ ከሄደች በኋላ ምን ተፈጠረ? እሷ ከሄደች በኋላ 2 አመት ሰራሁኝ ማለት ነው። እሷን አንድ አመት ጠብቄ ስትሸኝልኝ እንደገና አንድ አመት ሰርቼ ሳንቲም ያዝኩኝ። ጓደኞችን በሙሉ ማወራቸውን ዘጋዋቸው። በቃ ከራሴ ጋር ሆኜ ጤናዬን አስተካክዬ አንድ አመት ሰራሁኝ። እሷ ደግሞ ካልሄድኩ ካልሄድኩ ስትል እሷን ትኬት ቆራርጬ የሚያስፈልጋትን አድርጌ ከቤተሰብ ጋር እንዳልቀያየም እሷን ላኳትኝ። እንደገና አሁንም ሰው አምጪ ያለኝ። አሁንም ደግሞ የሆነ ልጅ የአዲስ አበባ ዩኒቨርሲቲ ተማሪ ነው። በፌስቡክ ነው የምንተዋወቀውና ዘመዴ ነው ስጅልኝ እስቲ ያን በእናትሽ ምናምን ሲለኝ አምጣት አልኩትና ስመጣ ትንሽ ልጅ ናት፣ ጀት የሆነች፣ እግዚአብሔር ይመስገን መጣች። ያው እኔ ምግብ ሰራለሁ፣ እሷ ታጸዳለች። እየተረዳዳን አንድ አመት አብረን ሰራን። ከዛም በኋላ እሷ ጆርዳን የሚባል ሀገር ልጆች ዩኒቨርሲቲ እዛ ሲገቡ እዛ ቤት አላቸው፣ እዛ ሄደች። 5 አመት ሰርታ ተሳፈረች። So ከዛም በኋላ 3 አመት ሰራው ማለት ነው። 3 አመት ለቤተሰብ ረዳው። አንድ አመት አባከንኩኝ። የ2 አመት የሰራሁበትን ይዤ ወደ ሀገር ቤት ሄድኩኝ። ሀገር ቤት ሄጄ 4 አመት ተቀመጥኩ። 4 አመት ተቀመጥኩኝ። ያቺ ይዣት የሄድኳት ብር የራሴ ብር ነው ብዬ ባንክ አስገባሁኝ። ከዛም በኋላ የተለያየ ስራ ሰራሁ፣ የተለያየ ንግድ ነገድኩ። የተለያየ አንዱ ይህን ስሪ ይለኛል፣ ያን ስሰራ ስከስር፣ ያን ስሰራ ስከስር የገበያውንም የስራውንም ጥናት ሳላደርግ ያቺ በአመት ውስጥ ይዣት የሄድኳት ብር አለቀች። እግዚአብሔር ይመስገን ያው ትዳር ተገኘ፣ ትዳር መጣ። ያም አታገቢም ወይ አትወልጂም ወይ ቅብርጥስዬ ምናምን ያው push ያደርጓቸዋል። በቃ ወደማትፈልጉት ነገር ትገባላችሁ። ማፈለግ ሳይሆን እፈልጋለሁ። ምን የመሰለ ድንቡሼ ልጅ ወለድኩ። ይገርማቸዋል። ከዛም በኋላ ትዳር ውስጥ ገባ። ወዲያውኑ አረገዝኩ። ከዛ credit የሰጠዋቸው ብዙ እቃዎች ነበሩ፣ ልብስ፣ ጫማ ምናምን ነበር እያመጣው ከዱባይ ተራ መርካቶ በደርዘን አምጥቼ አከፋፍል ነበረ። ልክ ነፍሰ ጡር ስሆን ከሰዎቹ ጋር ሄዶ እቃውን ብሩን ማምጣት፣ 1 ብር ሲሰጡኝ፣ 3 ብር ሲሰጡኝ ምናምን፣ በዛ በ9 ወር ውስጥ ቁጭ ብዬ የሚሰጡኝን 5 ብር ዱቤ የሰጠኋቸው ሰዎች ምናምን በቃ ኖርኩኝ። 4 አመት ተቀመጥኩኝ። ልጄ 3 አመት ሞላው። አሁን ከመጣሁኝ 4 አመቴ ነው ማለት ነው። ከኢትዮጵያ ከመጣሁ አሁን እንደ አዲስ ማለት ነው። ልጄን ለእናቴ ሰጥቼ፣ ምክንያቱም ልጅ አምጥቻለሁኝ። ያ ልጅ ጥሩ ነገር ያስፈልገዋል። ወደፊት ተለይቼው እንዳልኖር ቀደም ብዬ ወጥቼ ሰርቼ ልምጣ ብዬ መጣሁ ማለት ነው። ከኮሮና በፊት ነው። መቼ ነው የመጣሁት? 4 አመት፣ ያው መስከረም ላይ 4 አመቴ ነው። ከዛም በኋላ እላቸዋለሁኝ አሁን 4 አመቴ ነው። በ4 አመት ውስጥ እነዛ የመጀመሪያ ከፊሎች ናቸው ያመጡኝ፣ አምጥተውኝ የሆነ ቤት አስገቡኝ። ሁለት አበሾች ነበሩ፣ እነሱ ጠፉ ማለት ነው። ተያይዘው ሲጠፉባቸው መልሶ ሰውየው ቤቱ አስገባኝ እና ስሪልኝ አለኝ። እሱ ቪዛ ስለላከልኝ መጣሁኝ ማለት ነው። እና መጥቼ አሁን ከኩዌት ከመጣሁ 4 ዓመቴ ነው እግዚአብሔር። እና ከባለፈው experience ኤ በጣም ብዙ ነገር ተማርኩኝ። ልጄን ጥዬ በመምጣት የተጸጸት ነበረ። በጣም ያመኝ ነበረ ማለት በቃ የልጄ ናፍቆት ምናምንና በጣም በቃ በሱ ላይ ወደፊት ትሰራበታለሁ ቪዲዮ እንድትማሩ ማለት ነው። በጣም challenge ያለው። ከዛ እዛ ሰራሁኝ ከሰዎቹ ጋር ደግሞ 2 አመት ኮሮና ነበረ። ከኮሮና አሁንም እነሱ የሉም፣ ቤት ውስጥ ልጅቷ ጋር ነበር ያስቀመጡኝ። አንዲት ልጅ አለቻቸው። ሌሎቹ ዩኒቨርሲቲ ናቸው። በየዩኒቨርሲቲ በየውጭ ናቸው። ማንቸስተር ዩናይትድ፣ ጆርዳን ምናምን ናቸውና ከዛ ተመልሰው ሲመጡ ሴትዮዋ ተቀያየረች ምናምን እና እኔም ደግሞ ትንሽ ልስራ፣ ያው ደሞዙም እየጨመረ ስለመጣ ሀገር ቤትም ብሄድ 2 አመቴን ስጨርስ ምንም ጥቅም የለውም፣ ያለኝን ብር አሁንም መብላት ነው ማጥፋት ነው ያኔ አልኩና እዚሁ ተቀመጥኩ ማለት ነው። አሁን መስከረም ላይ 2 አመቴ ነው እና እግዚአብሔር ይመስገን ከበፊቱ experience ተምሬ ጥሩ ላይ ነኝ አሁን እግዚአብሔር ይመስገን። ያው ትንሽ አንዳንድ ሁኔታዎች ምንትን ቢሉ ያው አስቸጋሪ። ወደ ዋናዎቹ ቤት ከወጣሁኝ 2 አመቴ ነው። 2 አመት፣ በ2 አመት ውስጥ ወደ አራት አምስት ቤት ነው የቀያየርኩት። በቃ አንዱ አልመች ሲለኝ ያው እንደምታውቁት አስቸጋሪ ነው እና ሰው ሀገር ያው ትዕግስት ያስፈልጋልና ኮንትራት ነው የምሰራው እኔ በኮንትራት። ልጆችም ስልጠይቃቸውን ኮንትራት ነው ወይ ስላቸው ኮንትራት ነው የምሰራው እየተፈራረምኩኝ፣ ምክንያቱም ለጤናዬም ቢያመኝም ሕክምና እንዳገኝ የሆነ ችግር ቢገጥምብኝም ብዬ እያልኩ ነው። እና አሁን እግዚአብሔር ይመስገን 4 አመቴ ነው ማለት ነው። ያው ከዚህ ምን ትወስዳላችሁ፣ ከኔ ምን ተጠቀማችሁ የምለውን ወደኋላ ስመልስላችሁ ቤተሰቦቼን በአንዴ ራሳቸው እንዲተዳደሩ አድርጌያለሁ ማለት ነው። አሁን እኔ ቤተሰብ ረጂ አይደለሁም። እኔና baby ነን፣ እኔና ልጄ ነን። ግን እናቴ ደግሞ አለች፣ ግዴታ ነው። አመት በዓል ሲሆን እልካለሁ። አመት በዓል ሲሆን እንኳን አደረሳችሁ፣ የሆነ ችግር ሲሆን ወንድሞቼ ሲታሰሩ የገንዘብ ዋስ ሲፈልጉ እንጂ ከዛን ውጪ ቤተሰብ አልረዳም። ራሴ ነው ለራሴ ነው አሁን የቆምኩት ማለት ነው። ስለዚህ ይህንን experience እንድትወስዱ ነው የአስር አመት የሰራሁበትን ጉዞ ማወራላችሁ። ወደፊት ጊዜ የያዝኩኝ ያው ስራ ላይ ሆኜ ተፍተፍ እያልኩ ነው እችን መጥቼ ቪዲዮ መሰራላችሁ እና አንዳንድ መረጃዎች ምናምን ሳገኝ ይዤላችሁ እመጣለሁ ማለት ነው። ትምህርት ይሆናችኋል። በተለይ አዳዲስ ለምትመጡት ልጆች በብዛት አሁን ሲመጡ አንቺ ግን ምን ሆነሽ ነው ለምን አትማሪ ምናምን ስላቸው እናቴ ልርዳት ብዬ ይላሉ። እዚህ ሆነሽ ለእሷ እየላክሽ ግድግዳ ማስቀየር፣ በር ማስለወጥ ምናምን ሳይሆን የሆነ የምትተዳደርበት ነገር፣ ምክንያቱም ነገ የራስሽ ህይወት አለ። ምንም ሳትይዢ ለእሷ ምንም እኔ አሁን ምንም ሳልይዝ ለእናቴ ብቻ ልኬ ልኬ ብሩ አልቆ ብሄድ እንጣላለን፣ ላንስማማ እንችላለን ከቤተሰብ ጋር። ምክንያቱም እኔም ሳንቲም አልያዝኩም፣ እነሱም ይጠቀሙበታል። ግን base የሆነ መሰረት የሆነ ነገር ከጣላችሁ አይምሯቸውም ያርፋልና የነፃ ሆናችሁ ስራችሁን ትሰራላችሁ፣ ለራሳችሁም ትይዛላችሁ ማለት ነው። ይህን ይመስላል። ለማንኛውም ከቪዲዮ ምን እንደተማራችሁ በ comment አስቀምጡልኝ። ቻናሌ like፣ subscribe በማድረግ ቤተሰብ ሁኑ። ለምትከታተሉኝም ደግሞ እጅግ አድርጌ እወዳቸዋለሁ። ወደፊት አንዳንድ መረጃዎችን አሁን በድጋሚ መደጋገም እወዳለሁ። ወሬ መሰለኝ አትደጋግሚ ትሉኛላችሁ። ምንም ማድረግ አልችልም። Anyways ሰላም ዋሉልኝ። እስቲ ተፍ ተፍ ልበል ደግሞ ወጤ ላሰራራ። ቻው።